እሁድ ሐምሌ 21 2016 አመሻሽ ላይ መንግስት የውጭ ምንዛሪ አስተዳደር ስርዓት ላይ ማሻሻያ መደረጉን ወይም በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ተግባራዊ መደረጉን በይፋ ማሳወቁን ተከትለው ከሰኞ ሐምሌ 22 2016 ጀምሮ የውጭ ምንዛሪ ተመን በከፍተኛ ደረጃ ሽቅብ መምዘግዘጉን ቀጥሏል። ይህ ነገር በባንኮች መካከልም ፉክክር በሚመስል መልኩ አንዳንድ ባንኮች ከሌሎቹ ለየት ያለ ከፍ ያለ ዋጋ ሲሰጡ ታይተዋል። ለመሆኑ ይህ የውጭ ምንዛሪ አስተዳደር ስርዓት ላይ ማሻሻያ መደረጉ ወይም የውጭ ምንዛሪ በገበያው እንዲወሰን መደረጉ ለኢትዮጵያውያን መርዶ ወይስ የምስራች? ይህንን አስመልክቶ የኢኮኖሚ ባለሙያው አቶ ኤርሚያስ አመልጋ ከተለያዩ ሚዲያዎች ጋር በሰጡት ቃለ ምልልስ ትክክለኛ ውሳኔ መሆኑን ሲያስረዱ ተሰምተዋል። የተወሰደው የፖሊሲ እርምጃ በጣም የዘገየ ቢሆንም መድኃኒት እንጂ መርዶ አይደለም ሲሉም ተደምጠዋል። ነገር ግን መድኃኒት ወዲያው እንደማይሰራ ሁሉ ይህ ውሳኔም ወይም ይህ የፖሊሲ ማሻሻያም ለውጥ ለማሳየት ጥቂት ጊዜን እንደሚፈልግም ተናግረዋል። አቶ ኤርሚያስ አመልጋ ከሸገር ኤፍኤም 102.1 ጋር ባደረጉት ቆይታ ይህን ሁኔታ ለማስረዳት ከተጠቀሙበት ምሳሌ አንዱ የእኛ አገር ኢኮኖሚ እያንዳንዱ ሴሉ በካንሰር ተወሯል። ካንሰር ደግሞ የተለያዩ ደረጃዎች ወይም stage ኦች አሉት። Stage 1፣ stage 2፣ stage 3 እና stage 4 ወይም ደረጃ 4 የመጨረሻው ደረጃ ሲሆን ገዳይም ነው ብለዋል። ላለፉት 15 20 ዓመታት በእነዚህ ደረጃ ውስጥ አልፈን አሁን የመጨረሻው ደረጃ ላይ ደርሰናል፣ ታመናል፣ እዚህ ነው ያለነውም ብለዋል። ስለዚህ አሁን መታከም አለብን። የካንሰር treatment ሕክምናው ያማል። የካንሰር ሕክምና ኬሞቴራፒ ሴሎችን ለይቶ መግደል ስለማይችል ጤነኛ ሴሎችንም አብሮ ሊገድል ይችላል። ያን ፈርተን ግን መድኃኒቱን አንወስድም ማለት ውጤቱ ሞት ነው። በረጅም ጊዜ የመጣ ነገር ዝም ብለን ምንም ሳይሰማን የምናልፈው ነገር አይደለም። በቃ መታከም አለብን ብለዋል። ጥርሳችንን ነክሰን መድኃኒቱን መውሰድ መዳንም አለብን ሲሉ ተሰምተዋል። የእቃዎች ዋጋ ሽቅብ መናሩንም አስመልክቶ ሲናገሩ አሁን ላይ የግድ ካልሆነ ወይም አንገብጋቢ ካልሆነ በስተቀር ምክንያታዊ ባልሆነ ከፍተኛ ዋጋ አትግዙ፣ እምቢ በሉ፣ መረጋጋቱ አይቀርም ሲሉም ተሰምተዋል። ከዚህም ባሻገር ይህ ውሳኔ ወይም ይህ የፖሊሲ ማሻሻያ በጥቁር ገበያና በባንኮች መካከል ያለውን የውጭ ምንዛሬ ልዩነት በጊዜ ሂደት እየጠበበ እንዲመጣ ሊያደርገው እንደሚችልም ተናግረዋል። ይህ በእንዲህ እንዳለ እንዲህ አይነት የፖሊሲ ሪፎርም ሲደረግ ለጊዜው በጣም ሊጎዱ የሚችሉ የህብረተሰብ ክፍሎች፣ በተለይ በደሞዝ የሚኖሩ የህብረተሰብ ክፍሎች ሊኖሩ ስለሚችሉ እነሱን መደጎም እንደሚያስፈልግም ጠቆም አድርገዋል። አቶ ኤርሚያስ ይህ ውሳኔ ለኢንቨስትመንት ወይም ለውጭ ቀጥተኛ ኢንቨስትመንት foreign direct investment ያለውን ጥቅም ሲያነሱ ኢንቨስተሮች የመሳብ አቅም እንዳለውና የሌሎች ሀገራት ኢንቨስተሮች በተለይ የአፍሪካ ሀገራት ኢንቨስተሮች ኢትዮጵያን እንዲመለከቱ ሊያደርግ ይችላል ሲሉም ተሰምተዋል። የውጭ ምንዛሬ ችግር መፈታት፣ capital market መከፈት ኢንቨስትመንትን በጣም ያበረታታል። የውጭ ሀገር ካፒታል እኛ ከምናስበው በላይ ይስባል፣ ምክንያቱም ዶላር ይገባል፣ ዶላር ይወጣል ሲሉ ተሰምተዋል። እንግዲህ ይህንን አብረን የምናየው ይሆናል። አሁን ላይ ከአንድ ሳምንት በኋላ ባንኮች አንድ የአሜሪካን ዶላርን ከ101 ብር በላይ በሆነ ዋጋ እየገዙ ሲሆን ለመሸጥ ደግሞ ከፍተኛው ዛሬ ላይ የታየው፣ ዛሬ ይህ ቪዲዮ record በተደረገበት ሐምሌ 29 2016 ላይ ይህ ቪዲዮ record በተደረገበት ሰዓት ከፍተኛው ዋጋ የተመዘገበው ዛሬ ላይ 115 ብር ከ5 ሳንቲም ሲሆን ይህንንም ዋጋ የሰጠው ፀሐይ ኢንተርናሽናል ባንክ ነው ማለት ነው። ከተለያዩ ባንኮች ያገኘኋቸው ወደ 16 የሚሆኑ ባንኮች ያገኘኋቸው የውጭ ምንዛሪ የዛሬ የውጭ ምንዛሪ ተመን ዋጋዎች ስላሉ እነሱን አብረን እናያቸው። አብራችሁን ቆዩ።